ቴምር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይለዎታል። በጋርመንት ሀያት፣ ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ፣ ባለ 1 መኝታ 10% ክፍያ 672 ሺህ፣ ባለ 2 መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ፣ ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ምኒልክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት ስልክ ቁጥር 0952 8222 23 ወይም 0968 04 22 93። ይህ አዋዜ ነው። አድማጮች፣ ከሰዓታት በፊት የእስራኤል የጦር ጀቶች ወደ የመን ለድብደባ መሄዳቸውን አስመልክቶ ሰፋ ያለ ዘገባ ያቀረብንላችሁ መሆኑ ይታወሳል። አሁን ስለ ድብደባው የወጡ መግለጫዎች በአየር ላይ ከዋሉ ቆይተዋል። በዋነኛነት ጥቃት ወይም ድብደባ የተደረገባቸው ዋና ከተማዋ ሰና አየር ማረፊያ፣ እንደዚሁም በወደብ ከተማዋ ሆዴይዳ የሚገኙ ሳሊፍና ራስ ከንቲባ ወደቦች ላይ የወደቡ አገልግሎት መስጫ መሰረተ ልማቶች፣ በተጨማሪም እዛው ራስ ከንቲባና ሄዚያዝ የተባሉ ከተሞች ውስጥ የሚገኙ ሁለት የኤሌክትሪክ ኃይል ማሰራጫ ተቋማት እንደዚሁ የእስራኤል የጦር ጀቶች የድብደባ ኢላማ ሆነዋል። በተለይ በኤደን፣ ይቅርታ፣ በሰና አየር ማረፊያ ላይ የተደረገው ድብደባ የአየር ማረፊያውን የተለያዩ መሰረተ ልማቶች በተለይ ከእስራኤል በኩል እንደተገለጸው ለወታደራዊ ዓላማ የሚጠቀምባቸው የሚል ነው። ሀውቲዎች እንደዛ የመሰረተ ልማት ድብደባ ማድረጓን ገልጻለች። ይሁንና በቦታው በአጋጣሚ የነበሩት የዓለም ጤና ድርጅት ጠቅላይ ዲሬክተር ዶክተር አድሃኖም በቦታው ላይ እንደነበሩና ከሰና ተሳፍረው ለመውጣት በዝግጅት ላይ እንደነበሩ በነበረበት ሰዓት ላይ የእስራኤል የአየር ኃይል የጦር ጀቶች ጥቃት እንደመጣ ገልጸዋል። በጥቃቱም የሀውቲዎች ሚዲያ እንደገለጸው ሁለት ሰዎች አየር ማረፊያው ላይ በተካሄደው ጥቃት ተገድለዋል። እንደዚሁም ደግሞ አንዱ በወደብ ድብደባዎቹ የሞተ አንድ ሰው አለ። በጠቅላላው ሶስት ሰዎች ሞተዋል። ሌሎች የቆሰሉ ሰዎች አሉ። እስራኤል ጥቃቱ በጣም ኢላማውን የጠበቀ፣ በሀውቲዎች ጠንካራ ወታደራዊ መሰረተ ልማቶች ላይ የተነጣጠረ የተዋጣለት ድብደባ መሆኑን ትናገራለች። ይሁንና እንግዲህ እንደውም ወደቦቹን የጦር ማስገቢያ ብቻ ሳይሆን የኢራን ባለስልጣኖችም ሾልከው የሚገቡባቸው ናቸው ያለቻቸውን ይዞታዎች ነው የደበደበችው። የዓለም ጤና ጥበቃ ድርጅት ዋና ዲሬክተሩ እንደገለጹት የሁኔታዎች አጋጣሚ ሆነው እሳቸው ሰና አየር ማረፊያ፣ እሳቸውና ልዑካናቸው ሰና አየር ማረፊያ ሳለ የአውሮፕላናቸው ላይ ለመሳፈር በዝግጅት ላይ ሳሉ የመጣው ይህ ድብደባ ከአውሮፕላናቸው ሰራተኞች መካከል ወይም ይህ የዓለም ጤና ድርጅት የልዑካን ቡድን ይዞት የመጣው አውሮፕላን አብራሪዎች መካከል፣ የበረራ፣ ይቅርታ፣ የበረራ ሰራተኞች መካከል አንዱ እንደቆሰለ በኤክስ ገጻቸው ላይ ገልጸዋል። አያይዘውም ያሉት አንድ ነገር ጉዟቸው ለዛሬ እንዳልተሳካና ማረፊያው ላይ ጥገና ከተካሄደ በኋላ የመንን ለቀው መውጣት እንደሚችሉ ነው የገለጹት። ኢሳያስ፣ እያዳመጥከኝ ከሆነም ሌላ ዜና ደግሞ የእስራኤል የአየር ድብደባ ጥቃት ካበቃ ሰዓታት በኋላ ያውም አንድ ትልቅ ኤርባስ፣ የማን አየር መንገድ እንደሆነ አይታወቅም፣ ሰና አየር ማረፊያ ላይ አርፏል የሚል ዜና አለ። ይሄ ምን ማለት ነው? አየር ማረፊያው ይሰራል ማለት ነው። በእርግጥ ከእስራኤል በኩልም የተሰጠው መግለጫ infrastructure፣ መሰረተ ልማት በማለት ነው በጥቅሉ የተዘገበው። ለምሳሌ አንዱ የተለያዩ ዘገባዎች እንዳሉት ይሄ የመገናኛ tower፣ የሬዲዮ tower ኡ አውሮፕላን የምትመራበት፣ እንዲያርፍ እንዲነሳ የምትመራበት ማለት ነው። እሱን ተመቷል የሚሉ ነበሩ። እሱ ደግሞ ተመቶ ቢሆን ኖሮ እስራኤል ይህን አላለችም። እሱ ተመቶ ቢሆን ኖሮ በሰና አየር ማረፊያ መጠቀም አይቻልም ነበር። ስለዚህ አሁን ይህ በተለያዩ ሚዲያዎች ከፎቶግራፍ ጋር ተደግፎ የቀረበው ኤርባስ በትክክል ማረፍ ችሎ ከሆነ ሁለት ነገር ያረጋግጣል። አንዱ tower ኡ፣ የመገናኛ tower ኡ ይሰራል፣ አየር ይሄ መንደርደሪያው ይሰራል ማለት ነው። ነገር ግን አየር ማረፊያ ሲባል በጣም ብዙ ሰፊ ነው። ስለዚህ ከነሱ ውስጥ የተመረጠ የተወሰነ ጉዳት መድረሱን ራሳቸው የዓለም ጤና ጥበቃ ድርጅት ዲሬክተሩ ገልጸዋል። ስለዚህም አውሮፕላናቸው ጥገና ሳይደረግ በፊት መነሳት እንደማይችልና እነሱም ከሀገር መውጣት እንደማይችሉ ገልጸዋል በኤክስ ገጻቸው። በነገራችን ላይ ቡድናቸው እዛ የተገኘበት ምክንያት አንድ የተያዘ የተባበሩት መንግስታት ድርጅት ባልደረባን ለማስለቀቅ የሚቻልበትን መንገድ ለመደራደር እንደነበር ገልጸዋል። ስለዚህ እንግዲህ እንደሰማኸው ነው፣ ይህ ድብደባ ሲካሄድ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ መከላከያ ሚኒስትራቸው እስራኤል ቃጽ፣ እንደዚሁም የሀገሪቱ ቁጥር አንድ ጀነራል ኤታማዦር ሹሙ ሃሌቪ እና ሌሎችም ከፍተኛ የኃይል አዛዦች፣ የአየር ኃይል አዛዦችን ጨምሮ ቴልአቪቭ በሚገኘው የእስራኤል አየር ኃይል የመሬት በታች የማዘዣ ማዕከል ውስጥ ነበሩ። እዛ ማዕከል ውስጥ ሆነው actually በየመን፣ በመላ የመን ላይ የተካሄደ ድብደባ ነው። ድብደባዎቹ ሲካሄዱና ኢላማዎቹ ተራ በተራ ሲመቱ ተመልክተዋል። እና የተካሄዱት መረጃ ላይ የተመረኮዘ ድብደባ ነው ነው ያለችው እስራኤል። የበቂ የሆነ የ intelligence መረጃ ተሰብስቦባቸው የተካሄዱ፣ ቦምቦቹ ባረፉበት እነዚህ የተመቱት ተቋማት የሀውቲዎችን መሳሪያ የማግኘት፣ እንደገና ወደ እስራኤልም ሆነ ወደ ተለያዩ፣ በተለይ ይሄ ደግሞ የደቡብ ቀይ ባህርን አንገት ነው አንቀው የሚገኙት። ከላይ ቀይ ባህርን ስታየው ከላይ አናቱ ላይ ያለችው ግብፅ ናት። እስራኤል ከግብፅ በላይ ነው ያለችው። ከ2000 ኪሎ ሜትር በባህሩ ላይ፣ ቀጥታ በባህሩ ላይ በራ ነው የምትመጣው። 2000 ኪሎ ሜትር። እነሱ በደቡብ አንገቱን ይዘው ነው ያሉት። ወደ ግብፅ የምታልፈው በእነሱ በኩል ነው። ስለዚህ ማንኛውም ወደ ቀይ ባህር በተለይ Suez Canal ለማለፍ ማነቆ ነው እነሱ ያሉበት ቦታ። የየመንን የውሃ ዳርቻ ተከትሎ ያሉ ወደቦች ዋነኛ የውጊያ የማነቂያ ጣቢያ ሆነዋል። እንደምታውቀው ሀውቲዎች ይህንን ጥቃት የጀመሩት ቀይ ባህርን ያው ዶሮ ማነቂያ ወደ ዶሮ ማነቂያነት የቀየሩበትና እስራኤልን ደግሞ በተለይ ባለፉት ጊዜያት፣ በዚህ በቅርብ ጊዜያት በተከታታይ 3 ቀን ለማጥቃት የደፈረ እርምጃ ነው እየወሰዱ ያሉት። እና ይሄን የሚያደርጉት ከጋዛ ጋር በተያያዘ ነው። የጋዛ ጦርነት መቆም አለበት ነው። የጋዛ ጦርነት እስኪቆም ድረስ በቀይ ባህርም ሸቀጥ፣ በአጠቃላይ የዓለም የንግድ ትልልፍ በሰላም አያልፋትም። በተለይ መጀመሪያ ላይ የሚለው የነበረው ከእስራኤል ጋር የተያያዘ ማንኛውም የመርከብ እንቅስቃሴ ወደ እስራኤል የሚያደርስ ወይም እንደዚህ የሚል ነበር። አሁን ግን እንደምናየው ማንኛውንም የባህር እንቅስቃሴ የማገት ነገር ነው እያሳዩ ያሉት። እስራኤልን በተመለከተ ደግሞ ያው በቦሊስቲክ ሚሳይሎች በተደጋጋሚ ይተኩሳሉ። ቅድምም ገልጸነዋል። በዚህ ባለፈው ሳምንት እንኳ ትናንትን ጨምሮ ማለት ነው 16 ሰዎች ነው፣ ከ20 ሰዎች በላይ አቁስለዋል። አንድ የትምህርት ቤት ህንፃ አውድመዋል። ከዛ በፊት ደግሞ በተካሄደው ባደረጉት የእንትኑ የሰው አልባው ስባሪ የአንድ አፓርትመንት ሰብሮ የተኛ ሰው አንድ እስራኤላዊ ገሏል። ስለዚህ እስራኤል ላይ እያደረሱ ያሉት ጥቃት ተደጋጋሚ ነው። ይህም በተመለከተ ከድብደባ በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን የኢራን የመጨረሻ የተራዳ ክንድ እንሰብረዋለን ብለዋል። እስክንሰብረው እንደበድበዋለን ብለዋል። በተለይ የመከላከያ ሚኒስትሩም እንዲሁ እዛው ጥቃቱን በቀጥታ እየተመለከቱ ባለበት ሰዓት በቪዲዮ በሰጡት መግለጫ የሀውቲ መሪዎች አንዳቸው አያመልጡንም ብለዋል። ተራ በተራ እያንዳንዳቸውን እናገኛቸዋለን የሚል ነው እና እስራኤል የትኛውም ቦታ ጥቃት የሚፈጽምባትን ማንኛውንም ኃይል በየትም ቦታ ደርሳ በሚገባ መምታት እንደምትችል ያሳየ ጥቃት ነው ብለዋለች። ያው ነው። ስለዚህ ይሄ ጥቃት በ reactive በሆነ መንገድ፣ ለምሳሌ ጥቃት ሲደረግብህ ምላሽ በመስጠት ሂደት አይደለም ካሁን በኋላ የሚከናወነው። እቅድና ዓላማ፣ አስቀድሞ በተዘረጋ እቅድና ዓላማ በየጊዜው የሚካሄድ ጥቃት ነው የሚሆነው ብላለች። በዋነኛነት እንደ ኃይል መሰረተ ልማቶችን በሙሉ አወድማለሁ የሚል ነው። ይሄ ነው ቀደም ሲል በነበረው።
አለም፣ በጣም የሚገርመው ነገር ምንድን ነው? አሁን እስራኤል በመጀመሪያ በተናገረችው መሰረት አሁን ሙሉ ትኩረቷ የመን አማጺዎች ላይ ሆነ ማለት ከአሁን ቀደም ታደርግ የነበረችው ጥቃቶች በሙሉ ምን ላይ ነበረ የሚሆኑት? የተከማቹ የመሳሪያዎች ላይ ነበረ። አሁን ግን ወደብና የአየር ማረፊያዎች መሆኑ
አሁን እንግዲህ ቁልፉ ቃል መረጃ ላይ የተመረኮዘ የሚል ነው። ስለዚህ የሰናንም አየር ማረፊያ ለተመሳሳይ ለዚህ ለወታደራዊ ዓላማ ትጠቀምበታለች የሚል መግለጫ ነው የተሰጠው። ምኑን በምን መልኩ የሚለው ላይ ብዙ detail አልሰጡም። ግን ከዚህ ጥቃት ከማድረግ አቅማቸው ጋር የተያያዘ ነው። እንደዚህ ለምሳሌ የኤሌክትሪክ ኃይል ማስተላለፊያ ጣቢያዎች ተመትተዋል። ወደቦቹ ላይ ደግሞ ቅድም የነገርኩህ ሁለት ወደቦች እንዲሁ ተደብድበዋል። እነዚህ ወደቦች ደግሞ የኢራን ባለስልጣኖች ጭምር የሚመጡ የሚገቡባቸው እንደሆነ ነው የተገለጸው። መሳሪያ የኢራን መሳሪያ ብቻ ሳይሆን፣ በነገራችን ላይ ኢራን መግለጫ አውጥታለች። በውጭ ጉዳይ ሚኒስቴሯ በኩል ጥቃቱን የዓለምን ሰላምና ደህንነት የሚጥስ ነው ብላለች። እንዲሁም በጨዋውና በተከበረው የየመን ሕዝብ ላይ የተፈጸመ የማይካድ ወንጀል ነው በማለት ነው ያወገዘችው እና የየመን ሕዝብ የፍልስጤም ወገኖቹን ለመታደግ የሚያደርገው ትግል ነው በማለት ገልጸዋለች። እስራኤል የፈጸመችው የዓለም አቀፍን ሰላምና ደህንነት የሚጥስ ነው። ይሄ ደግሞ በየመን ሕዝብ ላይ ደግሞ የተፈጸመ ወንጀል ነው በማለት አውግዘዋለች። እንግዲህ ሰብሰብ ለማድረግ እስራኤል በጥቃቷ ሆዴይዳ የሚባለው በተለይ የወደብ ከተማ ነው እና ዳርቻውን ተከትለው ከሚገኙ የተለያዩ የባህር መግቢያዎች፣ ወደቦች ሄዚያዝ እና ራስ ከንቲብ የሚባሉትን የወደብ አካላት ወይም ወደቦች እነሱ ላይ ድብደባ ተካሂዷል። እንደ ወደብ ለመስራት የሚያስችላቸውን አቅም የመምታት ጥቃት ተካሂዷል። በእነዚህ የወደብ ከተሞች ውስጥ በነ ሄዚያዝ እና ራስ ከንቲብ የሚገኙ ሁለት የኃይል ተቋማት እንዲሁ ወድመዋል። በተጨማሪ የሰና አየር ማረፊያ አጠቃላይ መሰረተ ልማቶች ውስጥ የተመረጡ ለዚህ ዓላማ ይውሉ ነበር የተባሉ ጥቃት ደርሶባቸዋል። ስለዚህ ኔታንያሁ እንደገለጹት ይህ የእስራኤል ጥቃት ቅድም እንዳልኩ reactive በሆነ አጸፌታ በመስጠት በበቀል መልኩ ሳይሆን የኢራንን የቀረ የተጋትሮ ተራዳ የመቁረጥ ዓላማን መሰረት ባደረገ ይህ ድል እስኪገኝ ድረስ ሀውቲዎች ምንም ማድረግ የማይችሉበት ሁኔታ እስኪገኙ ድረስ ድብደባው ይቀጥላል ብለዋል ኔታንያሁ። ይህ ምን ማለት ነው ለሚለው ደግሞ ምናልባት መከላከያ ሚኒስትሩ ያሉት እያንዳንዱ የሀውቲዎች አመራሮች ይታደናሉ ብለዋል። አንዳቸውም ከአደን አያመልጡም የሚል መግለጫ ሰጥተዋል ኢሳያስ። የኢራኑ መከላከያ ይቅርታ፣ የኢራኑ ፕሬዚደንት ፔዜሽኪያን January 17 ምናልባት ከ22 ቀን በኋላ ሞስኮ ይሄዳሉ። ሞስኮ ከሄዱ በኋላ ከፕሬዚደንት ቭላዲሚር ፑቲን ጋር በሁለቱ አገሮች መካከል የትብብር ስምምነት ይፈራርማሉ። በፈረንጅ January 17 የኢራኑ ፕሬዚደንት ፔዜሽኪያን ወደ ሞስኮ በመሄድ በሁለቱ ሀገሮች መካከል የትብብር ስምምነት ይፈርማሉ።
የምን ትብብር?
የተለያዩ ዜና ምንጮች ናቸው እንግዲህ ይህን ዜና የገለጹት። ሁለቱም ሀገሮች በዓለም አቀፍ ማዕቀብ ውስጥ የሚገኙ ናቸው እና በዚህ የተለያየ ወታደራዊ ትብብር ግን አላቸው። በዩክሬን ጦርነት ራሽያ ቁልፍ መሳሪያ አቀባዩዋ ኢራን ነች ማለት ይቻላል። ሰው አልባዋ እና እንዲሁም ደግሞ ሚሳይሎቿን ትጠቀማለች እስራኤል፣ እንደዚሁም ከሰሜን ኮሪያ። በዚህ ረገድ እንግዲህ ወታደራዊ ትብብርም ነበራቸው ማለት ነው። ስለዚህ ሁለቱ ሀገሮች አሁን የትብብር ስምምነት ይፈራረማሉ ነው የሚለው። ምን አይነት ትብብር የሚለውን ጠብቀን መስማት ይኖርብናል። ምክንያቱም ወታደራዊ እንግዲህ ከኢራን ይቅርታ ራሽያ ከሰሜን ኮሪያ ጋር ያላት ትብብር አብሮ መዋደቅ ነው። አንዱ ሲጠቃ ሌላኛው አብሮት ይዋጋል ነው። አብሮት ይዋጋል ብቻ ሳይሆን መሳሪያ ትጥቅም ምንም ይሰጣል ማለት ነው። ሌላኛው ሲጠቃ ለምሳሌ አሁን practically በተጨባጭ የምናየው የሰሜን ኮሪያ ወታደሮች 12,000 የተገመቱት ራሽያ ገብተው በኩርስክ ግንባር ውጊያ ውስጥ ናቸው። እንደውም ዩክሬን እንደምትለው 3,000ውን ሳልገድል ወይም ሳላቆስል አልቀረውም ነው የምትለው። የደቡብ ኮሪያ ወታደራዊ ምንጮች የሞቱ ወይም የቆሰሉ ሰሜን ዩክሬን ወታደሮች 1,000 ናቸው ይላሉ። ስለዚህ ሁለተኛ የመድፍ ጥይቶች በከፍተኛ መጠን በጣም ብዙ የመድፍ ጥይቶች እንደዚሁም ደግሞ የተለያዩ የአጭርና የመካከለኛ ርቀት ሚሳይሎችን ሰሜን ኮሪያ ለራሽያ ሰጥታለች ነው የሚባለው። ስለዚህ እነዚህን ግምት ስታስገባ በሁለቱ ሀገሮች መካከል ያለው ወታደራዊ ትብብር እስከምን ድረስ ይሄዳል? ነገ ደግሞ ሰሜን ኮሪያ ላይ ጥቃት የሚፈጽም ኃይል ቢነሳ፣ ለምሳሌ ደቡብ ኮሪያ፣ ከደቡብ ኮሪያ በስተጀርባ አሜሪካ አለች። አሜሪካ፣ ጃፓን እንዲህ አይነት ነገር ቢነሳ ሰሜን ኮሪያን ብቻዋን አይደለም፣ ሰሜን ኮሪያ ጋር ለመዋጋት ሳስብ ከራሽያም ጋር ለመዋጋት አስበ ነው። እንደውም አንዳንድ ግልጽ ያልሆኑ አባባሎች አሉ። ማነው ራሽያ የኒውክሌር ከለላ ለወዳጆች የኒውክሌር ከለላ ከምትሰጣቸው አገራት ልትሆን ትችላለች ሰሜን ኮሪያ። ሰሜን ኮሪያ በራሷ እውቅና ያላገኘች nuclear power ሀገር ናት። ግን በ sophistication፣ በብዛት፣ በጥራት እና በተለያዩ እንትኖች መጠን ራሽያ የዓለማችን ቁጥር አንድ ናት። ስለዚህ አሁን ለጊዜው የራሽያ የኒውክሌር ፖሊሲ፣ የኒውክሌር ጋሻ ጃንጥላ የሚያስጠልላቸው ማነው? ቤላሩስን ብቻ ነው። ቤላሩስ ላይ ለሚካሄድ ማንኛውም ጥቃት አስፈላጊ ሆኖ ሲገኝ ራሽያ ቤላሩስን ትከላከላለች፣ ለቤላሩስ ትዋጋለች፣ የኒውክሌር ኃይል ጨምሮ ማለት ነው። ስለዚህ አሁን ከሰሜን ኮሪያ ጋር ያላት ትብብር በዚህ ደረጃ ስታየው በጣም ሁለንተናዊ ነው። አሁን ከኢራኖች ጋር ልትፈራረም የምትችለው የጋራ ትብብር ወታደራዊ ትብብር ከሆነ በምን ደረጃ፣ በምን specific፣ በምን መልኩ የተቀመጠ የሚለውን ማየት ይኖርብናል። በጣም እርግጠኛ ሆኜ መናገር የምችለው ከሰሜን ኮሪያ ጋር ያለው አይነት ስምምነት አይመስለኝም። ይህ ከሆነ ሁኔታውን በጣም ያከብደዋል። ይህ በእንዲህ እንዳለ እሺ፣ ጥያቄ ካለ።
አሁን እንደምንመለከተው ከሆነ ዙሪያውን አሁን ሩሲያ ከኮሪያ ጋር፣ ሩሲያ አሁን ደግሞ በቀጥታ ከኢራን ጋር፣ ከቤላሩስ ጋር እነዚህ ሂደቶች ሚና እየለዩ መምጣታቸው ዓለምን ወደ ሶስተኛው ዓለም ጦርነት የመግፋቱ ሂደት እንደቀጠለ አይደለም ወይ? ወዴትስ ነው የሚወስደው? ይህንስ ከምን አንጻር ይታያል?
ይህን የተለየ ትኩረት ካለመስጠት ካልሆነ በስተቀረ የምንሰማቸው ቢሊዮን ዶላሮች ለጆሮ የሚያስደነግጡ ናቸው። በኔቶ አሜሪካንን ጨምሮ፣ ምዕራብ አውሮፓያኖቹን ጨምሮ፣ ራሽያን ጨምሮ እየነደደ ያለው ገንዘብ፣ እየወጣ ያለው ገንዘብ ባልሳሳት በጣም በጣም ግዙፍ ነው። ኢሳያስ፣ በዚህ በ3 ዓመት ውስጥ 500 ቢሊዮን ዶላር ሊያልፍ የሚችል ገንዘብ ነው እየወጣበት ያለው። በአጠቃላይ የዓለምን ትኩረት ለምሳሌ የጆ ባይደን አስተዳደር 4 ዓመት ነው አይደለ እንዴ? 3ቱ ዓመት እኮ የጆ ባይደን አስተዳደር የዩክሬን ጦርነት ነው። አየህ፣ በዚህ ደረጃ እስካሁን ድረስ ለምሳሌ ቀን አንድ ቀን ነው የሚባል ነገር አለ። አንደው ራሽያ ያስቀመጠችው ዛቻና ማስጠንቀቂያ አለ። ከጀርባው ነው አንዲት ሀገር ከኋላዋ ኒውክሌር ኃይል የሆኑ አጋፋሪዎች ባሏት ሁኔታ በሰው መሳሪያ ግዛታችንን የመታችበት ሁኔታ ሲፈጠር የራሽያን ሉዓላዊነትና ደህንነት የግዛታን ለማስከበር ኒውክሊየር ልትጠቀም ትችላለች የሚል doctrine ነው። Specific ለዚህ ዓላማ አታካምና Storm Shadow ን እንዳይፈቀድ፣ በዛ መሳሪያ ዩክሬን እንዳታጠ እንትን እኮ ተቀምጧል። አሁን አዎ የማይካድ ነው። ዩክሬን በ Storm Shadow እየመታች ነው፣ በአታካም እየመታች ነው። ግን አታካም መጠቀሟና Storm Shadow መጠቀሟ ማን ነው ራሽያ የኒውክሌር አጸፌታ ልትሰጥ የሚያስችላት መሆኑን የራሽያ የኒውክሌር አጠቃቀም መመሪያ ይደነግጋል። በዚህ መንገድ ተሻሽሏል። አየህ፣ አሁን አላደረጉትም፣ ምናልባት ነገም አያደርጉትም፣ ግን ከነገ ወዲያ ሊያደርጉት ይችላሉ። ኢሳያስ፣ አየህ፣ ምንም አይነት አንድ ነገር አሁን ተስፋ የምናደርገው January 20 በኋላ ይሄን የማድረግ እድል የነበረው የጆ ባይደን አስተዳደር ይወጣል ዋይት ሀውስን ለቆ። ከዛ በኋላ የታሪክ ጥላ ውስጥ ነው የሚገባው። አየህ፣ ስለዚህ አሁን የሚመጡ ወደ ስልጣን የሚመጡት ሰው ግን የዩክሬን ጦርነት መቀጠል የሚፈልጉ ሰው አይደሉም። ዶናልድ ትራምፕ simply የአሜሪካ ገንዘብ ወደ ዩክሬን እንዲሄድ አይፈልጉም። በቃ አሁን የሚገርም የዜና ምንጮች እንደሚያቀርቡት በቁልፍ የአውሮፓ ሀገሮች ህዝቦች ውስጥ የህዝብ አስተያየት መመዘኛ አድርገው ነበር እና በፊት በነበረው የህዝብ መመዘኛ ዩክሬን አሸናፊ መሆን እስክትችል ድረስ ጦርነቱ ይቀጥል የሚል የህዝብ አስተያየት ነበረ። የአውሮፓውያን፣ የእንግሊዛውያን፣ የጀርመናውያን፣ የፈረንሳውያን እንደዚህ እንግዲህ ባለፉት 2 ዓመታቶች ይሄ ነበር የታየው እስከነ ችግሩ። አሁን አውሮፓ የችግሩ ገፈት ቀማሽ ነው። ከፍተኛ የኢኮኖሚ ችግሮች ተፈጥረዋል። ነገር ግን ይሄም እየሆነ በህዝቡ እንደ ህዝብ በአብዛኛው 60 70% የሚሆን ህዝብ የዩክሬን ጦርነት እንዲቀጥል፣ ዩክሬንን ነፃ የሚያወጣ ከሆነ ያንን ለመቻል ዝግጁ መሆኑን የገለጸበት ነበር። አሁን በተደረገው የመጨረሻው አሁን በዚህ ዓመት ማለት ነው የተደረገው ግን በሁሉም የህዝብ አስተያየት በተሰበሰበባቸው ቦታዎች ለዚህ ያለው ድጋፍ ማነው ኢሳያስ ቀንሰዋል። 70 የነበረው 40፣ 60 የነበረው 40፣ 30 ወርዷል። So በአውሮፓውያን ዘንድም ይህ ጦርነት፣ የዩክሬን ጦርነት በሆነ ሌላ መንገድ በድርድር በመሳሰለው እንዲቋጭ የመፈለግ አዝማሚያው በልጦ እንዳገዝፎ መጥቷል። ስለዚህ አየህ፣ January 20 ላይ የዶናልድ ትራምፕ መንግስት ሲመጣ ይሄ ጦርነት የሚቆምበት መንገድ ይፈጠራል የሚል ተስፋ ነው እኮ ይዘን ያለ ነው ሁላችንም። አየህ፣ አሁን ይሄ ባለበት ሁኔታ ለምሳሌ ያክል አሁን የኢራኑ ፕሬዚደንት January 17፣ ልብ አድርግ፣ ዶናልድ ትራምፕ ስልጣናቸውን ከመረከባቸው 3 ቀን በፊት በሞስኮ ስብሰባ አድርገው ቭላዲሚር ፑቲንና ኢራንና ራሽያ የሰሜን ኮሪያን አይነት ስምምነት አደረጉ ቢባል basically ሞስኮ ይሄ ግጭት እንዲቀጥል መፈለጓን ነው የሚያሳየው። ምናልባት ለዶናልድ ትራምፕ መንግስት እድል የማይሰጥ ይሆናል ብዬ ነው የማስበው በግሌ። የዶናልድ ትራምፕ መንግስት የዩክሬንን ጦርነት ያውም በራሽያንን በሚጠቅም ሁኔታ ያቆማል ተብሎ ነው የሚጠበቀው። ይህ በዚህ እንዳለ January 17 ኢራንና ራሽያ ሁለንተናዊ ወታደራዊ ትብብር ቢያደርጉ በግልጽ እንደሚታየው በእስራኤልና በኢራን መካከል ያልተቋጨ ክፍት የሆነ የማይቀር ጦርነት አለ። አሁን በዚህ ውስጥ ራሽያ ቀጥተኛ እገዛ ልታደርግ አሁን ምን ማለት ነው? ራሽያ ገባች ማለት በቀጥታ እዚህ ጦርነት ውስጥ እገባለሁ እንደማለት ነው። አየህ፣ ይሄ ማለት ቻይናም ትገባለች ነው፣ ሰሜን ኮሪያም ትገባለች ማለት ነው። ስለዚህ የጆ ባይደን አስተዳደር፣ ማነው ይቅርታ፣ የዶናልድ ትራምፕ አስተዳደር የዩክሬን ጦር I don't know ከባድ ነው የሚሆነው። ስለዚህ እኔ እንደምገምተው የትብብሩ ባህሪ እንደዚህ ይሆናል ብዬ አልገምትም። አንዳንድ ትብብሮች ሊኖራቸው ይችላል፣ ግን የሰሜን ኮሪያውን የቀዳ ወታደራዊ ትብብር ይኖራል ብዬ አላስብም። ግን የእስራኤል አየር መንገድ ለአንድ ሳምንት ወደ ራሽያ መብረሩን አቁሟል ይላል። ለምሳሌ አንዱ ዜና አሁን እንግዲህ በእስራኤል አየር መንገድ የእስራኤል አየር መንገድ ያው ብዙ ቦታ ይበራል። በተለይም ከሚበርባቸው ቦታዎች አንዱ ሞስኮ ነው። ብዙ ይሁዲ ራሽያውያን በሚሊዮን የሚቆጠሩ ነው ያሉት። ስለዚህ ከፍተኛው የበረራ አቅጣጫ ይመስለኛል።
እስራኤል ይህን የበረራ ለአንድ ሳምንት ያክል ያቆመችበት ምክንያትን ስትገልጽ የአዘርባጃን አየር መንገድ ንብረት የሆነ አውሮፕላን ካዛክስታን ውስጥ ተመቶ ወድቆ፣ ያው ዜናውን ሰምተዋል። 28 ሰዎች እንደተረፉ፣ ከእነሱ ውስጥም ከባድ የቆሰሉ እንዳሉ፣ ወደ ከ40 ገደማ እንደተገደሉ ይታወቃል። እና አውሮፕላኑ በራሽያ የአየር መከላከያ ተመቶ ነው። እንግዲህ ከዚህ ከዩክሬን ጦርነት ጋር በተያያዘ እንግዲህ የተፈጸመ ስህተት አለ እንደተባለው አውሮፕላኑ የወደቀበት ምክንያት ይሄ ነው የሚሉ መላምቶች አሉ፣ ግምቶች አሉ፣ እየተሰጡ ነው ያሉት። ይህም በተመለከተ ራሽያ በቁጣ አስጠንቅቃለች። ይህን መላምት አቁሙ የሚል ነው። እና አሁን እስራኤል የአየር መንገዴ ወደዛ አይበርም ለአንድ ሳምንት፣ ከዛም በኋላ ሁኔታዎችን ያያል ብላለች። እና ይሄ ማለት ምንድን ነው? ያ አውሮፕላን የወደቀበት ምክንያት ምንድን ነው የሚለው እንዲታወቅ ትፈልጋለች። እና በራሽያ የአየር መከላከያ ነው አይደለም የሚለው ነገር እንዲታወቅ ትፈልጋለች። ምክንያቱም risky ነው የሚል ነው። እንደዚህ አይነት ነገሮች የራሳቸው የፖለቲካ ንባብ ሊኖራቸው ይችላል። ስለዚህ እንግዲህ አሁን እጃችን ላይ ያለው ዜና January 17 የኢራኑ ፕሬዚደንት ፔዜሽኪያን ወደ ሞስኮ ይበራሉ። ከፕሬዚደንት ቭላዲሚር ፑቲን ጋርም የትብብር ስምምነት ይፈራርማሉ። የምን ትብብር? የ1 ሚሊዮን ዶላር ጥያቄ ነው የኢሳያስ።
የሚታወቅ አይደለም። አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። ቴምር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይለዎታል። በጋርመንት ሀያት፣ ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ፣ ባለ አንድ መኝታ 10% ክፍያ 672 ሺህ፣ ባለ ሁለት መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ፣ ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ምኒልክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት፣ ስልክ ቁጥር 0952 8222 23 ወይም 0968 04 22 93።